በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንደምን ዋላችሁ? ምሕረትና ቸርነቱን ከኛ ያላራቀ፣ በመግቦቱና በጥበቃው ያልተለየን፣ ፍቅሩ ከወዳጅም ከወላጅም በላይ የሆነው ጌታ ስለማይነገር ብዙ ስጦታው ስለማይከፈልም በጎ ውለታ ሁሉ ክብርና ምስጋና ለተቀደሰው ስሙ ይሁን። ቅዱስ ኤፍሬም በውዳሴው፣ አባ ሕርያቆስ በቅዳሴው፣ ቅዱስ ጊዮርጊስ በሰዓታቱ፣ ቅዱስ ያሬድን በማህሌቱ አወድሰው ያልጠገቧት የቅዱሳኑ ናፍቆት ወላዲተ አምላክ ድንግል ማርያም ከምድር የተገኘች ሰማይ ከሰማይ የሰፋች ዓለም ሰማይና ምድር የማይችሉትን ጌታ በእቅፏ የያዘች የአምላክም ሰው መሆን መነጋገሪያና መግባቢያ ቋንቋችን እንባችን የታበሰባት የጽድቅ መሐረባችን የመስቀሉ ስር ገጸ በረከታችን ወላዲተ አምላክ ድንግል ማርያም ከፍጡራን ሁሉ በላይ ምስጋና ይድረሳት። ለቅዱሳን ሁሉ እንደየክብራቸው ምስጋና ይድረሳቸው። እንኳን አደረሳችሁ፣ እንኳን አደረሳችሁ። ያደረሳችሁን አምላክ አክብሩ። እግዚአብሔር ቢረዳን የምንማማርበት የትምህርታችን ርዕስ ዮሴፍና ኒቆዲሞስ በሚል ይሆናል። የዮሐንስ ወንጌል ምዕራፍ 19 ቁጥር 38 ቃል በቃል እንዲህ ይላል። ከዚህም በኋላ አይሁድን ስለፈራ በስውር የጌታችን የኢየሱስ ደቀ መዝሙር የነበረው የአርማትያስ ሰው ዮሴፍ የጌታችን የኢየሱስ ክርስቶስን ሥጋ ይወስድ ዘንድ ጲላጦስን ለመነ። ጲላጦስም ፈቀደለት። እርሱም ሄዶ የጌታችን የኢየሱስን ሥጋ ወሰደ። ደግሞ በሌሊት ወደ ጌታ ኢየሱስ ሄዶ የነበረው ኒቆዲሞስ መጣ። ቀብተውም የሚቀብሩበትን 100 ወቄት የከርቤና የሬት ቅልቅል ሽቶ አመጣ። እንደ አይሁድ አገናነዝ ሥርዓትም የጌታችን የኢየሱስን ሥጋ ወስደው ከሽቱ ጋር በበፍታ ገንዘው ቀበሩት። በረከታቸው ይደርብን። እግዚአብሔር በረዳን መጠን የእነዚህን የሁለቱን ቅዱሳን ታሪክ እንማማራለን። ኦርቶዶክሳዊት ቤተ ክርስቲያን ቀራንዮ ላይ በመከራ ቀን ከመድኃኔዓለም ጎን ከድንግል ማርያም ከሐዘንተኛዋ ጎን የተገኙ እነዚህን ሁለት ቅዱሳን ከትንሣኤው ቀን ጀምሮ ከፋሲካ ጀምሮ ለ50 ቀን ሙሉ ቅዳሴውን በእነዚህ ሰዎች ስም ነው የሚጀምረው፣ የምትዘክራቸው ማለት ነው። ካህናቱም በቀደሱ ቁጥር በእነዚህ ቅዱሳን ስም እየተማጸኑ ነው የሚቀድሱት። ለምዕመናን የሚያቆርቡትን የሚያበሉትን የክርስቶስን ሥጋ በእጃቸው ይይዙና ወረስዮን ለእደዌ አምሳለ እዴሆሙ ለዮሴፍ ወኒቆዲሞስ ለገነዝዎ ለሥጋከ፣ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ እጆቼ አንተን እንደገነዙት እንደ ዮሴፍና እንደ ኒቆዲሞስ እጆች የተቀደሱ ይሁኑልኝ እያለ ይማጸናል። በዚህ እጁ እንደወጣ ካህኑ በመስቀል አይባርክም፣ በዚህ እጁ ይባርካል። ዮሴፍና ኒቆዲሞስ ባለ ብዙ ታሪኮች ናቸው። ዮሴፍና ኒቆዲሞስ በዛ የመከራ ቀን ቀኑ በጨለመበት ለክፉ ቀን ይሆናሉ የተባሉ ወዳጆች እነ ቅዱስ ጴጥሮስ በካዱበት አንክድም ብለው ምለው ተገዝተው የነበሩት የት እንዳሉ በጠፉበት በተሸሸጉበት በዛ የመከራ ቀን ሊቀ ካህኑ በደል እየበደለ ንጉሱ ፍርድ ጠፍቶበት እውነት ምንድን ነው እያለ እየጠየቀ ሽፍታው እየተናዘዘ ጌታ ሆይ በመንግስት በመጣ ጊዜ አስበኝ እያለ ብቻ ቀራንዮ ላይ ድብልቅልቅ ያለ ነበር። ያ የዓርብ ቀን ብዙ አይነት ሰዎች ነው ያሉት ቀራንዮ ላይ። ዓርብ ቀን ያልተገኘ ሰው የለም። እዛ የነበሩት ሰዎች ደግሞ ዛሬም ዘር ተክተው ነው የሄዱት ሁሉ። አስታውሱ፣ ይሁዳ አለ ከመምህሩ ይልቅ ድቃቂ ሳንቲም የሚበልጥበት። ጲላጦስ አለ እኔ በዚህ ጉዳይ አያገባኝም ብሎ እጁን የሚታጠበው ከደሙ ንጹሕ ነኝ የሚለው።
ስምዖን አለ የቀራንዮውን ኮረብታ እርጥብ ግንድ ተሸክሞ መስቀሉን ተሸክሞ ሲነዱት ሲያዳፉት ያንን መስቀሉን ተሸክሞ ያገዘው። የገሊላ ሴቶች ደግሞ አሉ ስለ ክርስቶስ ደረታቸውን እየደቁ የሚያለቅሱ። አብረው የተሰቀሉ ደግሞ ወንበዴዎች አሉ። የሳመው ይሁዳ ተኮነነ፣ የወጋው ለንጊኖስ ጸደቀ። እኔ በጣም ነው የሚገርመኝ። ሊቁ መሳም የፍቅር ምልክት ነበር አለ። መሳም የምን ምልክት ነበር? መውጋት ደግሞ የጥላቻ ምልክት ነበረ። ቀራንዮ ላይ ግን ቦታ ተቀያየሩ። የሳመው ይሁዳ ጠላት ሆኖ ተኮነነ፣ የወጋው ለንጊኖስ ጻድቅ ሆኖ ጽድቅን አገኘ። እንግዲህ መድኃኒ የወጋውን ያጸደቀ አስባችኋል? የወጋውን የፈወሰ ለንጊኖስ እንዳልኳችሁ መልካም ሰው ነው። በዕለተ ዓርብ በክርስቶስ የግፍ ስራ የአመፅ ስራ በሰልፍ በተቃውሞ ስቀለው ስቀለው በሚለው የአድማ ሰልፍ ውስጥ ያልተካተተ ቤቱ ይለኮሳል፣ ንብረቱ ይወረሳል ተብሎ አዋጅ ታውጇል። ስለዚህ ሁሉም ሰው በአንድ ድምፅ ይሰቀል ማለት ነበረበት። እኔማ በዚህ መልካም መምህር በመድኃኔዓለም አመፅ አልሳተፍም፣ የቀረው ይቅር ብሎ ዓርብ ቀን ሌላ ቦታ ጠፍተዋል። እየሰማችሁ ነው። ጎኑን የወጋው ሰው ነው። ከዛ በኋላ ማታ መጣ። ማታ መጣና የመድኃኔዓለም ጉዳይ እንዴት ሆነ ብሎ ሲጠይቅ ውይ በግፍ እኮ ሰቅለው ገደሉ። ሞተ? አዎ ሞተ። ውይ አለና ከዚህ በኋላ ነፍሱ ከስጋው ከተለየች አያመው አለና ሂሳብ ሰራ። ምክንያቱም የመኖር ዕድል የለውም አሁን በዚህ ውስጥ የሆነ አሻራው ካላሳረፈ። ስለዚህ ስለሞተ ነፍሱ ከስጋው ስለተለየች አያመውም አለና የልቤን ደግሞ እሱ ያውቃል። ሲቃትት ሲያመውማ በአመፅ ውስጥ አልሳተፍም ብያለሁ። አሁን ግን ሞቷል። የልቤን እሱ ያውቃል። አንድ አይና ነው የሰው ሄዶ ጎኑ ወጋው። ከጎኑ የወጣው የደሙ ፍንጣቂ የጠፋው ዓይን ላይ ሲያርፍ ዓይኑ በራለት ነው የሚለው። ክብር ለመድኃኒዓለም ነው። በጣም እኮ ነው የሚገርመው። ጻድቅ ነው ይሄ ሰው። መድኃኒዓለም ምንድን ነው ምን ነው የሚያየው? የዚህ ሰው ልቡ የጠላትነት ልብ አለው፣ ግን ወግቶታል አይደለም? አዎ መውጋት የጥላቻ ምልክት፣ ቀራንዮ ላይ ብቻ መውጋት የፍቅር ምልክት ነው። ታየ። መሳም የፍቅር ምልክት ነው። ይሁዳ ላይ ብቻ ክርስቶስ ላይ ሲሆን ብቻ የጥላቻ ከመንከስ ከማቁሰል የከፋ መሳም ሆነ። ይሁዳ በእንደዚህ ልክ ከሳመው መሳም ይልቅ ለንጊኖስ የወጋው ይልቅ ተስማማው ለክርስቶስ ነው። ጽድቅ ሆኖ አያችሁ። በጣም እኮ ነው የሚገርመው። እግዚአብሔር ጽድቅን ጽድቅ አድርጎ የሚቆጥርበት መንገዱ ብዛቱ። ዳዊትን ታስታውሳላችሁ? ተጠማ ውሃ። እግዚአብሔር ምኑን ጽድቅ አድርጎ እንደቆጠረለት ውሃ ተጠማና ሎሌዎቹ ግብረአበሮቹ ለእሱ ያዘኑ ሰዎች ወይኔ ዳዊት ውሃ ተጠምቶ ብለው በእሳትና በውሃ መካከል ራሳቸውን መስዋዕት አድርገው ውሃ ከሚገኝበት ቦታ ውሃ መጡለት። እናንተማ ነፍሳችሁን አስይዛችሁ ያመጣችሁትን ይህን ውሃ አልጠጣም ብሎ አፈሰሰው ዳዊት። ይሄ ጽድቁ ነው ተቆጠረለት ይላል የሐሙስ ውዳሴ ማርያም ስተነው። እየሰማችሁ ማለት የሰው ደም መጠጣት ነው። ይሄማ ብሎ አስባችሁ የሰው ደም መጠጣት በብዙ መንገድ እኮ የሰው ደም ጠጥተናል። በሐሰት መስክረን ሰዎችን አሳስረን የጠጣነው መጠጥ ለልጆቻችን የገዛነው ወተት የሰው ደም መጠጣት ነው። በእውነት ቡራኬ ተቀበሉ ተነሱ። ቡራኬ ቤተ ክርስቲያን ስርዓቷ ነው። በዚህ በረከትን ያገኙ ብዙ ሰዎች አሉ። በዚህ ደግሞ እርግማን የተቀበሉ ብዙ ሰዎች አሉ። እውነት ለመናገር የይሁዳ አባት ጀርባው ሲጠና የእርግማኑ መሰረት ነቢዩ ዕንባቆምን ተነስቶ ባለማክበሩ ነውር ነቢይ እግዚአብሔር ባለማለት። ከዚህ ሰው የሚወለደው ጌታውን ይሸጣል፣ እናቱን ያገባል፣ አባቱን ይሰድባል የሚል ትንቢት ተነገረ። ምክንያቱም ምንድነው ከተባለ እግዚአብሔር ኪዳን የገባላቸው ሰዎች ባለማክበር የመጣ ነገር ነው። የአባቶች በረከት ይደረብን። ስለዚህ ወደ ርዕሳችን እንመለስና እግዚአብሔር ጽድቅን ጽድቅ አድርጎ የሚቆጥረው እኔ በጣም ነው የሚገርመኝ። በጎ ሀሳብን እንኳን ዋጋ አድርጎ ይቆጥራል እግዚአብሔር። በጎ ሀሳብን ብቻ ስራውን ተውት፣ ምንም ብቻ በጎ ሀሳብ ስታስቡ እግዚአብሔር ጽድቅ አድርጎ ይቆጥራል። ለዚህ ነው ቤተክርስቲያናችን መባ የሚሰጡ መልካም የሚያደርጉ ሰዎችን ትጸልይላቸዋለች። በእንተ ያበው መባ የሚባል ጸሎት አለ በቅዳሴ መካከል። ስጦታ የሚሰጡ አስራቱን፣ በኩራቱን፣ ቀዳማያቱን፣ ማስቀደሻውን የሚሆን በጎ በጎ ስራ የሚሰሩ ሰዎችን በአራት ከፍላ ትጸልይላቸውና አምስተኞቹ በጣም አንጀቴ ነው የሚበሉት የሚጸለዩ ጸሎት ለነሱ እንዲህ ይላል ቃል በቃል ዘብዙህ ወዘህዳት ዘህቡእ ወዘገሃድ። ወደ አማርኛ ሲተረጎም ብዙ የሰጡትን በቸርነት ተቀበል ለጽድቅ አድርግላቸው ይላል። ትንሽ የሰጡትንም ለጽድቅ አድርገህ ተቀበልላቸው። በግልጥ የሰጡትንም ተቀበላቸው፣ በስውር የሰጡትንም ተቀበላቸው። ስንት አይነት ሰዎች? አቤት ብዙና ትንሽ፣ ግልጽና በዚህ መንገድ ይሰጣሉ ምዕመናን። ስንት አይነት ስጦታ ማለት ነው? በአራት መንገድ። ከዛ አምስተኛዎቹን እንዲህ ይላቸዋል፣ ወለእለሂ አልቦሙ ዘይሁቡ የሚሰጡት የሌላቸው አለ። ነገር ግን የሚሰጡ ሰዎችን እያዩ እገሌ 100,000 ብር እገሌ 1 ሚሊዮን እያሉ መድረክ ላይ ሲሰጡ እያዩ ወይኔ ቢኖረኝ ኖሮ እኔም ሰጥቼ ባረክ ነበር ብለው የተመኙትን አለ ተወከፍ ፍትወቶሙ ምኞታቸውን እንደ ስጦታ አድርገህ ቁጠርላቸው። ምን አይነት አዛኝ ቤት ጥራት ነው ማለት። ምኞታቸውን እንደምን የሰጡ ሰዎችን የምሰጠውን በረከት እንደነሱ ስጣቸው ብላ ትጸልይ ቤተክርስቲያን። ለምን ከተባለ እነዚህ ሰዎች ቢኖራቸው ምን ሊያደርጉ እንደሚችል ይታወቃል። ብቻቸውን ሰርተውታል ቤተክርስቲያን ማለት አሉ ቢኖራቸው ምን ሊያደርጉ እንደሚችሉ በትንሿ ንብረታቸው የሚያስታውቁ። አሁን እኮ ምርመራ ሐኪም ቤት ስትሄዱ እኮ ደም ይወሰዳል አይደል? ሙሉ ደማችሁ ተጨምቆ አይደለም የሚመረመረው፣ sample ነው የሚወሰደው አይደል? ይቺ ትንሿ ጥሩ ጤነኛ ከሆነች ሙሉ ምንድን ነው ማለት ነው። ትንሽ ያላቸው ሰዎች ከዚህ ከትንሿ sample መልካም ካደረጉ ብዙ ቢኖራቸው ምን ሊያደርጉ እንደሚችሉ ማሳያ ነው። ለምርመራ ለናሙና የተወሰደ ነው ማለት ነው። ስለዚህ ዮሴፍና ኒቆዲሞስ ግን ያደረጉት በጎ ሀሳብ ብቻ አስበው የቀሩ አይደሉም። እናየዋለን ታሪካቸውን እንመጣበታለን። ቀራንዮ ላይ የሚያስቀኑ ብዙ ሰዎች አሉ። ደግሞ በጣም የሚገራርሙ ሰዎች አሉ። የወዳጅ ጠላት ነው የተነሱ፣ ለክርስቶስ ሊከፈል የማይገባውን ወርቅ ላበደረ ጠጠር የመለሱ፣ የሳማቸውን የነከሱ፣ ስጋውን ያበላቸውን፣ ደሙን ያጠጣቸውን፣ ደሙን የቆረሰላቸውን፣ ትናንትና የ38 ዓመት እንቆቅልሻቸውን በሽታቸውን ፈውሶ አልጋቸውን አሸክሞ በሰላም ይሄዱ ያላቸው እነ መጻጉዕ ናቸው በጥፊ ነው። ትናንትና 12 ዓመት ሙሉ ደም ሲፈሳት የነበረችዋን ሴት የደሟን ጅረት ቀጥ ያደረገው የጌታ ያኔ ደሙ ሲፈስ ኧረ ምን አጠፋህ የመልካም ሰው ብላ አንድ እንኳን ለክርስቶስ የሚሆን ሰው አልተገኘም። በዛ የመከራ ቀን፣ በዛ ቀኑ በጨለመበት፣ በዛ ወዳጆች በጠፉበት፣ በዛ የመከራ ቀን የተገኙ ብቸኛ መልካም ሰዎች ዮሴፍና ኒቆዲሞስ ናቸው። በረከታቸው ይደርብን። አያችሁ፣ ቤተክርስቲያን ውለታ ቢስ አይደለችም። ውለታ ቢስ አይደለችም። የዛሬ 1000 ዓመት የተከናወነውን ድርጊት ዛሬም ቅዳሴው ሲጀመር ሃሌሉያ ዮሴፍ ወኒቆዲሞስ ገነዝዎ ለኢየሱስ በሰንዱናት እያሉ በሚያለ የኖረው እንደ ድሃ የድሃ ጥግ ላይ ደርሶ ነው የኖረው ክርስቶስ። እንደሱ በድህነት የኖረ የለም። የእኛን ድህነት ጠቅልሎ ወስዶ የእሱን ጸጋ ነው በእኛ ያፈሰሰው። የእኛን ቦታ ነው የወሰደው። እንዲህ ያለ የዓርብ ውዳሴ ማርያም ስታነቡ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ። አብራችሁ በሉ፣ የእኛን ሞት እሱ ሞተ በሉ። ግዴላችሁም፣ የእኛን ሞት እሱ ሞተ፣ የእሱን ሕይወት ለእኛ ሰጠን። ሞታችንን ወስዶ ሕይወትን የሰጠን መድኃኒዓለም ኧረ ምስጋና ይግባው። በእውነት እንዴት አይነት ቸር አምላክ ነው! ቁስላችንን ቆሰለ። እርሱ ሲቆስል በእርሱ ቁስል እኛ ምን ሆን? እኛ ምንም የሌለን የተራቆትን ነበር። እሱ እርቃኑን ሲሰቀል እኛ የጸጋውን ልብስ ለበስን። እሱ ተጠማሁ ብሎ ቀራንዮ ላይ ቃተተ፣ እኛን ግን በደሙ አረካን። ተጠማሁ አለ እሱ። ምን አለ? ኧረ ንገሩት። በጣም ለመድኃኒዓለም ከሚገራርሙ ንግግሮች አንዱ መካከል እሱ መጠማቱ ነው። በሀገራችን ታውቃላችሁ የአባይ ልጅ ነበረ። ለክርስቶስ ይሄ ቃል አይሆንም። ቀራንዮ ላይ ግን የአባይን ልጅ ሳይሆን የአባይን ጌታ ውሃ ጠማው። እግዚአብሔር የእግዚአብሔር ውሃ አጣ። ይህንን አይተው አላስችላቸዋል ዮሴፍና ኒቆዲሞስ። ሁለቱም በስውር የተማሩ ናቸው። የዮሐንስ ወንጌል ምዕራፍ 19 ቁጥር 38 ስታነቡ በስውር እየመጡ የተማሩ ናቸው። በስውር ተምረው ጽድቁን ግን በግልጥ አደረጉት። እኛ ደግሞ በግልጥ እንማራለን፣ ኃጢአቱን በስውር ነው የምናደርገው። ልዩነታችን እዚህ ነው። እነሱ በስውር ወንጌሉን ተማሩ፣ በግልጥ ጽድቅ ሰሩ።
እኛ በግልጥ ወንጌል እንማራለን በፀሐይ በብርሃን፣ በስውር ግን ኃጢአት መስራት ነው። እነ ዮሴፍ ምን አይነት የተባረኩ እጆች ናቸው! እነዚያ እጆች ክርስቶስን ገንዘው የቀበሩ እጆች፣ በዛ የመከራ ቀን ክፉ ቀን የወለዳቸው አንዳንድ የመከራ ቀኖች አሉ። ማን ትክክለኛ ወዳጅ እንደሆነ የምታውቁበት ቀን አለ። በሚበላ በሚጠጣበት ቀን አይደለም ወዳጅ የሚታወቀው። የሰርጋችሁ ቀን አይደለም እኮ ወዳጅ የሚለየው፣ መስሎ ነው እንጂ የሰርግ ቀን የማያውቅን ሁሉ መጥቶ እኮ አብሮ ያተረማምሰዋል፣ አብሮ ግራ ያጋባል። ለሰርግ ቀን ምን ችግር አለ? መንገደኛም ቢሆን እኮ አብሮ ገብቶ እኮ ያዳምጣል። አለ እንጂ፣ አለ እንጂ ቀኑ የሚጨልምበት ያ ዓርብ ቀን የሚመጣ በሕይወታችን ጨለማው የሚወልዳቸው ኮከቦች አሉ። ከዋክብት በጠራራ ፀሐይ ቢበሩ እንኳ አይታይም። የግድ ከዋክብት ብርሃናቸው እንዲፈካ ጨለማ መምጣት አለበት። የሕይወታችን ከዋክብት የሆኑት አብሪ ከዋክብት በሕይወታችን እንዲፈኩ ግን የጨለማው ቀን መምጣት አለበት። ጨለማ ሲመጣ ነው ከዋክብቱ የሚበሩት። በሕይወታችን ጨለማ ሲመጣ ነው ወዳጆቻችን በትክክል የሚታወቁት። ባለን ቀንና በጠራራ ፀሐይ ምን ያደርጋል? ሻማ ቢበራ፣ ባትሪ ቢበራ፣ መብራት ቢበራ ነው። ስለዚህ ያ የመከራው ቀን የወለዳቸው የዓርብ ቀን ወዳጆች ናቸው ዮሴፍና ኒቆዲሞስ። በትንሣኤው 50 ቀን ሙሉ የሚዘከሩ ናቸው ዮሴፍና ኒቆዲሞስ። 50ውን ቀን ሙሉ 1000 ዓመት ቢሆነውም ቤተ ክርስቲያን አትረሳውም የእነዚህ ሰዎች ውለታ። እንደ አዲስ ሰበር ዜና ሆኖ ዛሬም ቅዳሴ በእነሱ ነው የሚጀመረው። ዛሬ በየዓመቱ ከዓመት እስከ ዓመት በሚቀደሰው ቅዳሴ ካህኑ በስማቸው ይማጸናል። የተቀደሱ ናቸው። ካህናቱ እርስ በርሳቸው አንዱ ለአንዱ ይጸልያሉ። ካህኑ ለዲያቆኑ ይጸልያል። በቅዳሴ መካከል እኮ ነው። በእውነት ቤተ እውነት ማነው ትክክል መቅደስ ውስጥ ያለው ፍቅር ማነው እውነት ሲተገበር እንዴት የሚያረካ መሰላችሁ? እኔንና አብሮ የሚቀድሰውን ካህን ይላል። ካህኑ ሲቀድስ እኮ ነው። እኔንም እሱንም ስጋህን እንደገነዙት እንደ ዮሴፍና እንደ ኒቆዲሞስ አድርገን ብሎ ይጸልያል። አሜን ይላሉ ካህናቱና ዲያቆናቱ አብረው እየቀደሱ። አብሮ የሚቀድሰውን ካህናት ምርቃ ይቀበላሉ። ከዛ ለዲያቆኑ ደግሞ ይሄን ደግሞ የሚራዳኝን ዲያቆኑን ደግሞ የአንተን ምስጢር በጸጋ ተሞልቶ እንዳየ እንደ ሊቀ ዲያቆናት እንደ ቅዱስ እስጢፋኖስ አድርገው ወደኛ ማዕረግ ደግሞ ከፍ አድርገው ይላል፣ ይጸልይለታል። እንዴት ድንቅ ነው! እኔን ደግሞ ይላል እጆቼ ቅድም እንዳልኳቸው አንተን እንደገነዙት እንደ ዮሴፍ እንደ ኒቆዲሞስ እጆች እጆቼ የተቀደሱ ይሁኑ። በዚህ የሚባረኩ ምዕመናን ቡሩካን ይሁኑ። መስቀሉን ያስቀምጥና በእጁ ይባርካል። አሁን የተጸለየበት እጅ ነው። የክርስቶስን ስጋና ደም ከደቂቃዎች በፊት ሲነካ የቆየ እጅ ነው። ምዕመናን አሜን ብለው አምነው ይባረካሉ። ቡሩካን ያደርገን መድኃኔዓለም በእውነት።
እነዚህ ሰዎች ክርስቶስ የተሰቀለው ምን ቀን ነው? ዓርብ ቀን ነው። ዓርብ ቀን ለምን እንደተመረጠ ቀን ጠፍቶ አይደለም። አሁን ቀን ጠፍቶ አይደለም፣ በደንብ ታስቦበት ነው ዓርብ የተመረጠው። ለምንድን ነው ከተባለ ሁለት ሰንበት ነው ያለው። አንዱ ሰንበተ አይሁድ፣ ሁለተኛው ሰንበተ ክርስቲያን ይባላል። በቤተ ክርስቲያናችን ሰንበተ አይሁድ የሚባለው ቅዳሜ ነው። አይሁድ የሚያከብሩት ሰንበት ማለት ነው። ሰንበተ ክርስቲያን የምንለው ግን እሁድ ነው፣ እኛ የምናከብረው ማለት ነው። እና እነሱ የሚያከብሩት በዘመኑ ቅዳሜን ስለሆነ ክርስቶስ የተሰቀለው መቼ ነው? ዓርብ ነው። ዓርብ 11 ሰዓት ጀምሮ ሰንበት ገባ። በአይሁድ ሰንበት አከባበር ደግሞ እንደኛ መንፈሳዊ ስራ እየተሰራ ምናምን አይደለም የሚከበረው። የአይሁድ ሰንበት አከባበር ከፍ ያለ ሰንበት ነው የሚያከብሩት። እጃቸውን እንዲህ እንደዘረጉ 11 ሰዓት ከሆነ እንዲህ ብለው ነው የሚዘረጉት ሰንበት እስከሚያልፍ። የዘረጉትን አያጥፉም፣ ያጠፉትን አይዘረጉም። በሰንበት በሩ ክፍት ከሆነ አይዘጋም። በሰንበት ሰንበት ይሻራል። ስለዚህ 11 ሰዓት ከ00 ሳይሆን ቶሎ መጣደፍ ነው፣ ቦታ ቦታ መያዝ ነው። ባሉበት ቀጥሎ ነው ሰንበት ነው።
ክርስቶስ ዓርብ ሲሰቀል ወዲያው ዓርብ 11 ሰዓት ጀምሮ ነው ሰንበት መከበር የሚጀምረው። ዓርብ 9 ሰዓት ላይ ሲሰቀል ወዲያው 11 ሰዓት ይሆናል፣ ሰንበት ይገባል። ማንም የክብር ቀብር እንኳን ሳይሰጠው፣ ቀብሩ ላይ ማንም ሳይገኝ እዛው ተንጠልጥሎ ስጋው ደርቆ የክብር ቀብር እንኳን ሳያገኝ የሚቀር ነው የሚሆነው። ሎቱ ስብሐት። መግደል ብቻ እኮ አይደለም ዓላማቸው። ከገደሉት በኋላ ስለ ቀብሩ እንኳን ዘግናኝ የሆነ ታሪክ በማንነቱ ላይ እንዲደርስ ነው። ያ ብቻ አይደለም፣ የሰቀሉበት መስቀል እንኳን እንዳይፈውስ እስከ መቅበር ነው ክፋታቸው፣ ጥጉ ማለት ነው የክፋታቸው ጥግ አስባችሁ። ስለዚህ ዓርብ ተሰቀለ፣ ወዲያው 11 ሰዓት ሳይሆን ዮሴፍና ኒቆዲሞስ አላስችላቸውም። ጲላጦስን ለመኑት።
ፍቀድልንና ገንዘን እንቅበረው አሉት። ጲላጦስም ፈቀደላቸው። አወረዱት ከመስቀል። አሁን አስቡ ዮሴፍና ኒቆዲሞስ ከመስቀል ሲያወርዱት ምን አይነት ስሜት እንደሚሰማቸው። ቤተ ክርስቲያናችን በጣም ክርስቶሳዊት መሆኗን የምታውቋት ያ ስርዓት በዕለተ ዓርብ ስርዓቱ ይከናወናል። ዓርብ ዕለት እዚህ የዋላችሁ ሰዎች ክርስቶስን እንደ ዮሴፍ እንደ ኒቆዲሞስ ገንዘው ካህናቱ ቅዱስ እግዚአብሔር እያሉ ይጸልያል። ዓርብ ይህች ቤተ ክርስቲያን በዕለተ ዓርብ ልጆቿን ሰብስባ እንዲያለቅሱ፣ እንዲሰግዱ፣ ማረን እንዲሉ በዕለቱ ቀራንዮ ላይ እንደተገኘው አድርገው ነው የምትታስበው። ሰው ቀብር የዋለ ሰው ሲመለስ ከቀብር ከለቅሶ ሲመለስ መጀመሪያ የሚበላው ምግብ ምንድን ነው? ንፍሮ ነው አይደል? ልክ ቤተ ክርስቲያናችን ለልጆቿ የግድም እንኳን ባይሆን ስርዓት አድርጋ የሰራችው ዓርብ ቀን ከቤተ ክርስቲያን ሲመለሱ ጉልባን እንዲበሉ ነው ያደረገችው። ለምን? ቀብር ነው የዋሉት። ቀራንዮን ከድንግል ማርያም ጋር ሲያለቅሱ ነው የዋሉት። ቤተ ክርስቲያን በቀራንዮ የምትመስል በጽርሐ አርያም የምትመስል ድንቅ መቅደስ ናት። ስለዚህ ይህች ቤተ ክርስቲያን ክርስቶስን በዚህ ልክ የምታውቅ ናት። በመከራ በእንባ በመከራው ቀን በስቅለቱ ቀን አብራ ከድንግል ማርያም ጋር መቅደሱ መስቀሉ ስር ሆና የምታለቅስ። እንዲህ ይላል ቅዱስ ያሬድ፣ በከመ በከየት እሙ ንዑ ንብኪ አንብዐ መሪረ ከመ ኢይኅድገነ በትንሣኤሁ። ዛሬ ነው ከድንግል ማርያም ጋር ዓርብ ቀን ነው። ዛሬ ነው አብረናት እናልቅስ፣ የትንሣኤ ዕለት አብሮ ደስ እንዲለን። በመከራው ቀን ካዘን በደስታው ቀን ደስ ይለናል። ታስባለች። ይህ ብቻ አይደለም እኮ፣ ዮሴፍና ኒቆዲሞስ ገንዘው ከቀበሩት በኋላ ሐዘኑ ያ ትናንትና ሲገረፍ ጆሮአቸው እየሰማ ጩኸቱ ያ ሲቃትት ጆሮአቸው ላይ እያቃጨለ ምግብ የሚባል ነገር አላሰባሉና እስከ እሁድ ምግብ ሳይበሉ ቆዩ። ያ የዮሴፍና የኒቆዲሞስ ልጆች የሆኑ መልካም ሰዎች ዛሬ ላይ ዓርብ የበሉ እስከ እሁድ ድረስ አክፍሎት ይባላል ያከፍላሉ። የእነሱ ልጆች ነን ማለት ነው። በረከታቸው ይቀርበን ነው። አያችሁ አይደል? እንዴት አይነት ቤተ ያለ ምክንያት አባቶቻችን አንድ ነገር ያስቀምጡ። ሁሉ በምክንያት የሆነ ሁሉ ተሰርቶ ያለቀ ስንዱ እመቤት ናት ቤተክርስቲያን። የዚች ቤተክርስቲያን ልጆች ያደረገን መድኃኒዓለም ምስጋና ይግባው። አወረዱት ከመስቀል። የሚሰማቸውን ስሜት አስቡት። ያ ትናንትና በአምስት እንጀራ 5000 ሕዝብ የመገበው ጌታ አሁን በአምስቱ ችንካሮች ሰውነቱ ተረስቷል። ያ ትናንትና በሁለት ዓሣ ሕዝቡን የመገበ ጌታ አሁን በሁለት ወንበዴዎች መካከል ተሰቅሏል። እንዲህ ያለ ሊቁ ሊቀ ካህናት የተሰቀለው ሁለቱ ወንበዴዎች የታወቁ ወንበዴዎች ናቸው። አሁን ለምን ከእነሱ መካከል ተሰቀለ ከተባለ ይሄም ይገባዋል። እንዲያውም ሲያንሰው ነው። ህዝቡን ግራ ሲያጋባ ይኖረ፣ ህዝቡን ሲዘርፍ ይኖረ ነው ይገባዋል ይላል። ህዝቡ ይመጣና በግራ በኩል የተሰቀለው ነው፣ በቀኝ በኩል የተሰቀለው ነው ይገባዋል፣ ይሄም ሲያንሰው ነው። በጣም መሀል ላይ ያለው ክርስቶስን አያውቁትም። ከዛ ያዩና የማያውቁት እንኳን ይመጡና ከእነሱ መካከል የሰቀሉት እሱም እንደነሱ ወንበዴ የሚሆን ነው እያለ አፉን ያላቁ ሎቱ ስብሐት። የማያውቁት እንኳን እንዲህ የሚዘባበቱበት አደረጉ ማለት ከወንበዴዎቹ ጋር ስለተገኘ ብቻ። ስለዚህ የምንገኝበት ቦታ ራሱ ወይም አብረናቸው የምንገኝ ሰዎች በራሱ ሌላ ስም ያላቸው ከሆነ እንደ ክርስቶስ ጻድቅ እንኳን ብንሆን የሚሰጠን ስም ያስብ። እንደዚህ ነው የምንማረው። ስለዚህ ዮሴፍና ኒቆዲሞስ ከመስቀል አወረዱት። ደሙ እየፈሰሰ ነው። እየሰማችሁ ነው። ምን እያለ ነው? በችንካር በጦር ተወግቷል። በእርግጥ አምስት ችንካር ነው፣ በአምስት ችንካር ነው የተወጋው። ቁስሉ ግን አምስት ብቻ አይደለም። በዘመኑ የቅጣት አማራጮች አሉ። እንደ ጥፋት 40 ጊዜ ተገርፎ የሚለቀቅ ወንጀለኛ 40 ጊዜ ብቻ ነው። የሚገርፍ ከሆነ ደግሞ አይሰቅልም። በድንጋይ ተወግሮ የሚሞት አለ። የመጨረሻ ዘግናኝ ወንጀል የሰራ ነው ተሰቅሎ የሚሞት ነው። ያ ሰው እርጉም የሆነ ማለት ነው። ለምን እንደሆነ ታውቃላችሁ? ይሄ ሰው ተገርፎም ተወግሮም ቢሞት ስንወግረው ራሱ ደሙ ይፈስና ደሙ መሬትን ነክቶ መሬቷን ያረክስብናል ተብሎ የታሰበ ሰው ተሰቅሎ ተንጠልጥሎ ደርቆ የሚሞት ክርስቶስ ይሄ ሞት ነው የተፈረደበት። ያም ሆኖ የሚሰቀል ከሆነ አይገረፍም። ከተገረፈ የሚገረፈው ስንት ጊዜ ብቻ ነው? 40 ጊዜ ብቻ ነው። ክርስቶስ ግን አንዱ ይመጣና ይገርፋል። 36 ስንት ነበር ይላል። ጠፋብኝ። አንተ አትሆንም በቃ አምጣው ይባላል። ደግሞ አንዱ ይቀበላል። ያኛው ደግሞ የሚችለው 25 ሆነ 30 ይገርፋል። ጠፋብኝ ነው ደግሞ ያኛው ይገርፋል። ሲደመር 6666 ጊዜ ተገረፈ። ጥፋተኛ እንኳን ቢሆን ሕጉ የሚያዘው 40 ጊዜ ብቻ ነው። ጥፋት ሳይኖርበት ከዚህም አልፎ ተሰቀለ፣ ተገረፈ። ዮሴፍና ኒቆዲሞስ ይህን ጌታ አወረዱት። ደሙ እየፈሰሰ በእጃቸው ይዘውታል። እየሰማችሁ ነው።
አሁን ቀራንዮ ላይ ሄዱና ልክ እነሱን አስቧቸው። ያደም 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 ሊቁ እንዲህ ይላል፣ ዝንቱ ደም አኮ ከመ ደመ አቤል። ይሄ ደም የጌታችን ደም አለ። ቃየል በቅናት ተነሳስቶ ወግሮት ወይም ደግሞ በድንጋይ ቀጥቅጦ እንዳፈሰሰው ደግሞ ወንድሜ ቃየል ገደለኝ ብሎ ወንድሙን እንደሚከሰው እንደ አቤል ደም አይደለም። ዝንቱ ደም አኮ ከመ ደመ ዘካርያስ ወልደ በራክዩ። ይሄ ደም በቤተ መቅደስ ደሙ እንደፈሰሰው እንደ በራክዩ ልጅ እንደ ዘካርያስ ደም አይደለም። ዝንቱ ደም አኮ ከመ ደመ ናቡቴ። ይሄ ደም ክፉዎች አክዓብና ኤልዛቤል በግፍ በድንጋይ ቀጥቅጠው እንደገደሉት እንደ ምስኪኑ ሰው እንደ ናቡቴ ደም፣ ደሙን ውሾች እንደላሱት ስጋውን አራዊት እንደተናጠቁት እንደ ናቡቴ ደምም አይደለም። ምን አይነት ደም ነው ታዲያ ካልከኝ፣ ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ። አብራችሁ ይበሉ እስኪ የጌታችን በሉ። ግዴላችሁም የጌታችን የኢየሱስ ክርስቶስ ደም ከኃጢአታችን ሁሉ ያነጻናል። ምስጋና ይግባው፣ ምስጋና ይግባው። ያነጻናል። የሚገርም እኮ ነው። አሁን ደም በባህሪው ዝም ብሎ ደምን ስታስቡት ያነጻል፣ ያቆሽሻል? ለበዓል ቀን ዶሮ ስታርዱ ደሙ ቢነካችሁ ጽድት ይላል ወይስ ቆሽሽ ይላል? የጌታችን ደም ግን ምን ይላል? ሊቁ እንዲያውም እንዲህ አለ ቅዱስ ያሬድ፣ መሐቢል አጻዕድዎቶ ኢይክል። አጣቢ ወይም በዚህ ዘመን ቋንቋ laundry ሊያነጻው ከሚችለው በላይ ደሙ ያነጻል አለ። በድጋሚ አክብሮት አምላካችን ያነጻል። ያንን ደም ሽፍን አድርገው አወረዱትና እንዲህ ይላል ቅዱስ ያሬድ፣ ኒቆዲሞስ አምጽአ 100 ልጥረ። ኒቆዲሞስ ደግሞ ለጌታዬ ያልሆነ ብሎ ለክርስቶስ መግነዝ መግዣ 100 ዲናር በጀተ። 100 ዲናር ለማን ለምን መግዣ? ምን አይነት የታደለ ብር፣ ምን አይነት የታደለ መግነዝ ነው! ያንን ደም ጥቅልል አድርጎ የሚሸፍን መግነዝ 100 ዲናር አወጣ። የታደለ በጀት እኮ ነው። ለዚህ ጽድቅ ስራ የሚበጀት በጀት። ያው የእኛ ብሮች ምን ምን አይነት ስራ ላይ እንደሚውሉ ታውቋቸዋላችሁ። በእውነት ለጧፍ መግዣ፣ ለሻማ መግዣ፣ ለነዳያን ጾም ማስፈቻ የሚውሉ በጀቶች እንዲያው ራሱ ብሩ አያስቀናም። አንዳንድ ደግሞ ምን በጀታቸው በጀቶች አሉ ለኃጢአት ስራ የሚውሉ። የኒቆዲሞስ በጀት እንደምታውቁት ኒቆዲሞስ ቤተክርስቲያን እንዳልኳችሁ ውለታ ቢስ ስላልሆነች አንዱን የዐቢይ ጾም ሙሉ ሳምንቱ ለእሱ መታሰቢያ ሰጥታለች። ይህ የምታበሩት ሻማ እኮ ጨለማ ስለሆነ አይደለም አሁን የምታበሩት። ከዛሬ ስንት ሺህ ዓመት በፊት እነሱ እንዲህ እየቀለጡ እየነደዱ ቤተክርስቲያኗ እንድትፈካ፣ እንድታብብ፣ እንድትሞሸር፣ ውብ እንድትሆን ላደረጉ ቅዱሳን መታሰቢያ እንዲሆን። ቤተ ክርስቲያን በዚህ ልክ ቅዱሳኑን የማትዘነጋ፣ ዋጋ የከፈለላቸው ብቻ አይደለም፣ በጎ ያሰቡትን እንኳን የምንጸልይላቸው ቤተክርስቲያን ናት። ኒቆዲሞስ 100 ዲናር አመጣ። መግነዙ ተገዛ፣ ተሸክሞ ተገንዞ ምን እያሉ የገንዙት አሁን ክርስቶስ? ሌላ ሰው ቢሞት ኑሮ ምን ይባል ነበረ? የእግዚአብሔር ስም ተጠርቶ ይገነዛል። የሰማችሁ ነው። ራሱ እግዚአብሔር ነው ማለት ነው። ለእግዚአብሔር ሲሆን ደግሞ ብዙ ቃል የለም፣ ታውቁታላችሁ። ከቤተልሔም ጀምሮ እስከ ቀራንዮ ነው ቃል የሚጠፋለት ለክርስቶስ። ቀራንዮ ላይ ድንግል ማርያም ኢየሱስ ክርስቶስን ወለደችው። ሌሎቹ ሴቶች ቢወልዱ ኑሮ ምን ይባል ነበር? እንኳን ማን ማረች? ሌላ ሴት ብትወልድ እንኳን ማርያም ማረች ነው። ኢየሱስ ክርስቶስ ሲወለድ ከድንግል ማርያም ምን ይባላል? ምንም ቃል የለም። አሁን እዚህ ለዚህ ነው አየህ፣ እረኞች ሲሄዱ ሲያዩ ድንግል ማርያም ናት የወለደችው። እንደ ሌላ ሴት ደግሞ እንኳን ማርያም ማረች እንዳይባል ራሷ ማናት? ዝም አሉና ምን አሉ? ይህንን ከቃል በላይ የሆነ ድንቅ ነገር ላደረገ ለእግዚአብሔር በሰማይ ምስጋና ይሁን አሉ። ስብሐት ለእግዚአብሔር በሰማይ አሉ። ሌላ ምን ሊባል ይችላል? ቀጠለ። ዮሐንስን አገኘው፣ አጥምቀኝ አለው። እንዴ ዮሐንስ ምን ይበል? እንዲህ አለ ራሱ፣ ባዕደ ሶበ አጠምቅ በስምከ አጠምቅ ወኪያከ ሶበ አጠምቅ እግዚኦ ምንተ እብል። ሌላውን ሰው ሳጠምቅ በአብ በወልድ በመንፈስ ቅዱስ ስም አጠምቃለሁ። አንተን ሳጠምቅ ምን ልበል አለ ዮሐንስ። በአብ በወልድ እንዳይል ራሱ ወልድ ነው። ወልድም በወልድ ስም ብሎ አይጠመቅም። ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ ወልዱ ለቡሩክ ከሣቴ ብርሃን ተሣሃለነ። የቡሩክ ልጅ ቡሩክ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው እያለ አጥምቀኛል። አሁን አስቡ፣ ያከበርነው በዓል ከትንሣኤ በፊት ያለው አንዱ ሳምንት ምን ይባላል? ሕማማት አይደል? የማንን ሕማሙን የምናስብበት ነው አይደል? የእግዚአብሔርን ሕማሙን፣ የኢየሱስ ክርስቶስ ሕማሙን የምናስብበት ነው። ሰው ቢታመም ማን ይማር ይባላል?
ራሱ እግዚአብሔር ታመመ ማለት ምን ይባላል? ዝም ሞተ። መታመሙ ብቻ ተውት፣ ሞተ እኮ ነው። ግን ክብር ይግባው፣ ሞትን ድል አድርጎ ምን አለ? ምስጋና ይግባው፣ ምስጋና ይግባው። የትንሣኤው ጌታ ሞትን ድል አድርጎ ተነሳ። ይህንን ቤተክርስቲያናችን ትዘክራለች። ይህ ወቅት ቀደም እንዳልኳችሁ በዚህ ልክ የሚታሰብ ነው። ይህንን ስናስብ በጎ ያደረጉት ዮሴፍና ኒቆዲሞስ 50ውን ቀን ሙሉ ርዕሳችን ናቸው። ቤተ ክርስቲያን ማትዘነጋቸው መልካም ውለታቸው ሺህ ዓመት ሆኖታል፣ ግን አትረሳውም። ዛሬም ሰበር ዜና ነው። ዛሬ ጠዋትም ሲቀደስ፣ በሌላ ጊዜ እኮ ለእሁድ ሲሆን ሌላ ቅዳሴ በሌላ ነገር ነው የሚጀመረው። ዓርብ ረቡዕ ሲሆን በሌላ ነው የሚጀመረው። ቅዳሜ ሲሆን በሌላ ነው የሚጀመረው። እሁድ ሲሆን በሌላ፣ የየራሱ የየቀኑ ቤተክርስቲያናችን እንዳልኳችሁ ሰዓቱ ያልቃል እንጂ ቃለ እግዚአብሔር ያልቅባትም። ሰዓት የለም፣ ድገሙት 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 ተብሎ ነው በምንባብ የሚነበበው ቀድሞ ሰዓቱ እያለቀ ከቃለ እግዚአብሔር። አሁን ግን የዓርብ የለም የረቡዕ የለም፣ ሁልጊዜ በማን ስም ነው የሚጀምረው አልኳችሁ? ዮሴፍና ኒቆዲሞስ ገነዙት። ምን እያሉ ይገንዙ? ቅድም እንዳልኳችሁ ሞትከ መንስኤሆሙ ለሙታን፣ የሞቱትንና አልዓዛርን ከመቃብር መንጋጋ ፈልቅቀህ ያወጣ ያስነሳቸው። በእውነት ሞትክን? ደከምከኑ መጽንዔሆሙ ለድኩማን፣ እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ያልከው በእውነት ኃያል አምላክ ደከምክን እያሉ መጸለይ ጀመሩ። በዚህ ጊዜ እንዲህ ብላችሁ ጸልዩ የሚል ቃል ከሰማይ መጣ። ቅዱስ እግዚአብሔር በሉ፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት፣ የማይሞተው ሞተ እያላችሁ ነው። ቤተክርስቲያን በጣም ገርሟት የምትናገረው ንግግር ይሄ ነው። የማይሞተው ምን አለ? ለምን ከተባለ ሕይወት የማይገባን እኛ ሕያዋን እንድንሆን እሱ ሞተ። የማይሞተው ሞተ። በሕይወት መኖር የማይገባን በሕይወት እንድንኖር መሞት የማይገባው ሞተ፣ የማይሞተው ሞተ። ከሰማይ በላይ ያለውን ቤት ሊሰራልን ከመቃብር በታች ከመሬት በታች ተቀበረ። ሞትን ይሽረው ዘንድ ሞተ። ሙታንን ሕያዋን ያደርግ ዘንድ ሞተ። ይህንን ጸሎት እየጸለዩ ገነዙ። ዛሬ ኪዳን ላይ ቤተክርስቲያናችን የኪዳን መግቢያ አድርጋ ይህን ጸሎት ትጸልየዋለች። ኪዳን ማድረስ በእግረ ልቦና ቀራንዮ የጌታችን ስርዓተ ቀብር ላይ መገኘት ማለት ነው። ሁልጊዜ ትጸልየዋለች። ገንዘው ሲጨርሱ ለካ መቀበሪያ ቦታ ነው። ለማን? ምድር ለፈጠራት አምላክ ደግሞ ለእሱ ያልሆነ ቦታ ብሎ ዮሴፍ የእሱን ቦታ አዲስ ማንም ያልተቀበረበትን መቃብር ለመድኃኔዓለም መቀበሪያ ቦታ ሰጥቷል። በረከታቸው ይደርብን፣ የሰማነውን ይባርክልን። ወስብሐት ለእግዚአብሔር።